አዎ በድለናል፣ ግን አንተ መሐሪ ነህ በለው። አንተ ይቅር ባይ ነህ። ከአንተ ወዲያ መሸሻ የለንም። ሐኪምም አያድነንም አያድነንም። ሰባት ጊዜ በቀን ውሃ ብታጠብ አንተ ካልረዳኸኝ፣ አንተ ካላዳንከኝ አልድንም።
ፈተና የሌለበት ህይወት ለምን ትመኛላችሁ? ስንዴ ካልበሰበሰች አብባ አትነሳም። እናንተም ካልተፈተናችሁ ለክብር አትበቁም። ስንዴ ትዘራለች፣ ጭቃ ውስጥ ትገባለች። ዋግ፣ ኩብኩባ፣ ተምች፣ ፌንጣው፣ አንበጣው ሊመጣባት ይችላል። አረሙ አለ፣ ፀሐይ አለ፣ ዝናብ፣ በረዶ አለ፣ ጎርፍ አለ። እሱን ሁሉ አልፋ ታብባለች። ከዛ ትታጨዳለች። ከዛስ በነዶ ትሰበሰባለች። ከዛስ አውድማ ላይ ትወቃለች፣ ትደበደባለች። ገለባው በሙሉ ይረግፋል። ከብዛት ወደ ጥራት ትመጣለች። የተባረከ መቀነስ ካጠገቧ እነ ገለባ በተባረከ መቀነስ ትቀንሳለች። አላስፈላጊዎች ይሄዳሉ፣ አስፈላጊዋ ስንዴ ትቀራለች። የመጣንበት እኮ አንድ ዓላማ አለ። ኖረን ለመሞት አይደለም፣ ችግር ለመፍታት ነው። በፈተና ውስጥ ለማለፍ ስንፈተን የሺህ ዘመን መጽሐፍት እንሆናለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ከሚሆነው በቀር ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር።
ጻፉት እስቲ ወረቀት አውጡና ጻፉት። እግዚአብሔር የሚለውን ጻፉ። እግዚአብሔር የሚለውን በሁለት መስመር አስምሩት። አንደኛ እግዚአ አስምሩበት፣ እግዚአ። ሁለተኛ ብሔር። ስንት መስመር? ሁለት። እግዚአ ጌታ፣ ፈጣሪ፣ ገዢ እያልን ትርጉም እንሰጠዋለን። ብሔር ላይ ደግሞ ዓለም፣ ሕዝብ፣ ፍጥረት የሚል ሁሉ ይኖረዋል። ብዙ ጊዜ እናንተ የምታስቡት ብሔር ብሔረሰብ ይሄ ዝም ብሎ በየቦታው ያለውን ሀሳብ ነው የምታስቡት። እሱ ከንቱ ነው። ቦታ የቦታ ስም ነው እሱ። ብሔር ራሱ ሕዝብ ማለት ነው አጠቃላይ። ለምሳሌ ብሔረሰብ ስንል አሁን ለምሳሌ የአንድ ሀገር ያለ ሰው እንደማለት ነው። ብሔረሰብ ማለት የአገር ሰው እንደማለት ነው ትርጉሙ። ለማንኛውም አሁን ልንገራችሁ እዚህ ጋር እግዚአ ጌታ ፈጣሪ።
መንገዴን በሉ እስኪ፣ መንገዴን ብትጠብቅ፣ በመንገዴ ብትሄድ፣ ትእዛዜን ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮችን ትጠብቃለህ። ይሄ ነው ለቅዱስ አባታችን ለአቡነ ማትያስ፣ ለቅዱስ አባታችን ለአቡነ መርቆሬዎስ የተሰጠው ስልጣን ይሄ ነው። አደባባዮችን ትጠብቃለህ። ለሊቃነ ጳጳሳት በየአህጉረ ስብከቱ የተሰጣቸው ስልጣን ይሄ ነው። መንገዴን በመንገዴ ብትሄድ፣ ትእዛዜን ብትጠብቅ አለ፣ በቤቴ ትፈርዳለህ፣ አደባባዮችን ትጠብቃለህ። እንደነዛ እንደቆሙት አንተም አብረህ ትቆማለህ። እያችሁ እንዳለፉት ማለት እነ መጋቤ ሐዲስ የተሰጣቸው ስልጣን ይሄ ነው።
ነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት ከ2 ዓመት በኋላ ይመጣል፣ ገና ነው፣ ገና ነው። የማቴዎስ 24 ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል። እምነት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት ብሎ እግዚአብሔር ይመሰክራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያኔ ነው የሚሆነው የቴዎድሮስ።
አፈራሩን እኮ አፈራሩን። አንድ የውጭ ጠላቶች ይሄን ስራ ይሰራል። ሁለት እዚህ ውስጥ ሆነው በከፋፍለ ግዛው ካላጣሉ እኛ እርስ በርስ ኦሮሞ ከአማራ ካልተፋቀረ፣ ጉራጌ ከትግሬ ከተፋቀረ እኛ እድሜ የለንም። ስለዚህ እነሱን አጣልተን እየሸመገልን ሸምግል የሚሉ ሰዎች ናቸው እንዲህ የሚያደርጉት። ስለዚህ ምን ያደርጋሉ? አንዱን የአንዱ ጠላት አድርጎ መሳል፣ በሌለ ታሪክ ባልኖርንበት ዘመን የኋሊት ሄደን እንድንቀየም ማድረግ።
የዛሬ 100 ዓመት፣ የዛሬ 200 ዓመት አንድ ክፉ ሰው አካል ቆርጧል፣ ጡት ቆርጧል ብለህ ተደርጎ ከሆነ ዛሬ አንተ አንገት ከቆረጥክ እኮ ቦታ ቀየርክ እንጂ ልዩነቱ ያው እኮ። ሰው ሰቅሏል ብለህ አንተ ዘቅዝቀህ ከሰቀልክ ልዩነቱ ያው ነው። በሌላ
አንድ ጊዜ በሕይወታችን ለበደሉን ይቅር ማለት ሲከብደን እድሜ ልካችን እየበደል ነው፣ ግን ይቅር እያለን የሚኖር እርሱ ነው። ከወዳጆቻችን ከሰው የሆነ ፈተና አለ። እኛ በራሳችን የምናመጣው፣ ሰው በሰው ላይ የሚያመጣው ፈተና አለ። ከወዳጆቻችን ፈተና ሊመጣ ሰው ሰውን ይፈትናል። ለምሳሌ ፎቅ ላይ ሆኖ ያይህና ስልኬን ያነሳል አያነሳም ብሎ ይደውላል። ዝም ካለ ድሮ አያምኑንም። ካዩ በኋላ ደግሞ ድሮ እንደምንዋሽ ያምናሉ። አሁን ግን እንደምንዋሽ ያረጋግጣል። ከዛ ሁል ጊዜ ችግር ላይ ሆነን እንኳን ባናነሳ ውይ እያየው ነው ይላል። ስለዚህ ስንፈትን መልሰን እንፈተናለን። ፈታኝ ራሱ ተፈታኝ ነው። ስንፈትን እየተፈተን እንኖራለን። ጓደኛህን አትፈትን፣ ያለ አጠገብህ ያለህን አትፈትን። ሰውን በሁለት ዓይን እያዩ አብሮ መኖር አይቻልም። በአንዱ አይቶ በአንዱ እንዳላዩ ነው። ሆደ ሰፊ ነገር ኃላፊ መሆን ጥሩ ነው። ሆድ ካሰፉት፣ ልብ ካሰፉት ከሀገር ይሰፋል፣ ካጠበቡትም ይጠባል። ሰውን ከተከታተል ነው እንከን አይጠፋውም። ሰውን እንዳጠቃላይ ሰው ማለት ጥሩ ነው። ሲወዱ መልአክ ሲጠሉም ሰይጣን። ያሳዝናል። ሰው በሰውነቱ መከበርና መኖር አልቻለም። ለአንዱ ቁንጣን፣ ለአንዱ ጠኔ፣ ለአንዱ ነፃነት፣ ለአንዱ ባርነት። በዚች አጭር ዘመን በሚያስተዛዝብ ዕድሜ የአንዱ ጩኸት የሚሰማበት ሳይጮህ የቱጋ ልከክልህ ያልበላውን በሚባልበት እየተወጋ እየተገደለ ኡኡ ቢል ደግሞ ድምፁም የማይሰማበት ተገዢ የተጨቆነ ሕዝብ ያለበት ከተማ ነው። እግዚአብሔር ታሪክ ይቀይራል። ግን አንድ ቀን
ግብፅ በእኛ ላይ ብትዘምት አይገርምም። አሜሪካ ግብፅን በእኛ ላይ ብታዘምት አይገርምም። የሚገርመው ኢትዮጵያዊ ኢትዮጵያዊውን በኢትዮጵያዊ ላይ ሲያዘምት ነው። ኢትዮጵያዊ ኢትዮጵያዊውን ግደል ሲል ነው። ግብፅና ኢትዮጵያ ጦርነት ቢከፍቱ፣ ግብፅና ኢትዮጵያ ቢዋጉ ያለ ነው፣ የነበረ ነው፣ ወደፊትም ሊኖር ይችላል። ነገር ግን የሚያሳፍረው ነገር ኢትዮጵያዊው ኢትዮጵያዊ ላይ ዘመተ ያሳፍራል። ወንድም ወንድም
ምን ነበር? ምን ውስጥ ነበርክ?
ጴንጤ ነበርኩኝ።
ዛሬ ተመልሰሃል?
አዎ ተመልሻለሁ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ማህተቤ በደንብ ነው። ከፍ እስኪ ሶስተኛ ሰው ወደ ኦርቶዶክስ። ማን ነው ስምሽ? ከየት ነው የተመለስሽው? ዛሬ የእምዬ የኦርቶዶክስ ተዋሕዶ ሀብት ንብረት ሆነሻል። ደስተኛ ነሽ? እግዚአብሔር የተመሰገነ ይሁን። ክብር ያድልሽ። ማህተቤ አራተኛ ሰው ማህተቤ ከየት ነው? አንድ ነፍስ በመላእክት ሊዘመር ነው። እግዚአብሔር አምላክ ለመላእክት አዲስ ስንኝ አዲስ የግጥም አዝማች መስጠት ነውና ከየት ነው የመጣሽ? ማን ነው ስምሽ?
ስሜ መቅደስ አስናቀ ነው። ያው ከተመለስኩ 7 ወር አልፎኛል።
እሺ፣ ከምን ነበር የተመለስሽው?
ከፕሮቴስታንት።
እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። ለምን ተመለስሽ?
የተመለስኩት ያው በወንድሞች አማካኝነት ነው። ስላሴ ነው የሚያገለግሉት። ስማቸው አቤልና የኔ ሰው። እንደገና ያስተማረኝ ዲያቆን አቤ ኪዳነ ምሕረት ቤተክርስቲያን ነው ያለው።
እግዚአብሔር ይስጠው። ተምረው የሚያስተምሩ ከዚህ የወጡትን የሚመልሱ ወንድሞች አሉ። ትልቅ ምስክርነት ነው። ምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተብ በጥሳ ሄዳ ነበረ። ማተቧን ከበጠሰችበት ዛሬ ግን እግዚአብሔር አምላክ ከሰራንለት ይልቅ የሰራንበት ይበልጣል። ከሆንለት ይልቅ የሆንበት ነገር ይበልጣል። በመሆኑም ሰው ንስሐ ገባ ማለት ወደ እግዚአብሔር መጣ ማለት የምህረቱ ተካፋይ ሆነ ነው። ኑ ዳኑ፣ ወደ ቤት ግቡ። ፀሐይ ብትጨልም፣ ቀን ቢጨልም፣ ከዋክብቶችም ቢሰወሩ፣ ዘመን ቢከፋ፣ ጊዜ ቢለዋወጥ፣ ዙሪያው ገደል ቢሆን፣ ሰማይ እንደ እንቅብ ቢደፋ፣ ግድ የለም ከወዳጅ በላይ ወዳጅ ሆንኩን ያለውና ወደ ቤታችሁ ግቡ ነው። ግቡ የሚል ሰው የፍቅር ነው። ግቡ የሚል ሰው ጥሩ ወዳጅ ነው። አሁን ዛሬ በዚህ ምሽት እግዚአብሔር አምላካችን መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ እየነገረን ነው። ንስሐ ማለት የሰዎችን ኃጢአት መግለጥ አይደለም፣ የእግዚአብሔርን ምሕረት መግለጥ ነው። ንስሐ ማለት ሰዎችን ከኃጢአታቸው ጋር ማስተዋወቅ ሳይሆን ከመሐሪው ከእግዚአብሔር ጋር ማስተዋወቅ።